ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። አሁን ያው የቀረበላችሁ እንግዳ ፓስተር ቲቶ ወይም ደግሞ በትክክለኛ ስሙ ፓስተር ሲሳይ ተሾመን ነው። በጣም ደስ የሚል ትልቅ ምስክርነት እየሰጠን ያለ ነው። እንግዲህ ይሄ ምንድን ነው፣ በሰው ሳይተዋወቅም ሊጋባ ይችላል ብለው ድሮ ሰዎች ጥንቃቄ ያደርጉ ነበርና ይሄ ታሪክ ነው አንተ ላይ የመጣውና የሚገርም ታሪክ ነው። እንግዲህ እናትህን ይቅርታ ጠየቅ። ከዛ ምንድን ነው የሆነው?
አዎ፣ በቃ ይሄንኑ ነው ያልኩት። ማለት ሌላ እንትን ውስጥ ብገባ ሴት ቢሆን እና በጣም ከባድ ነው። ስለዚህ ቢያንስ ወንድሞቼን ሌላ ምንም የማላቀው የተሰወረ ነገር ካለ በሚል ጠየቅኳት። በጣም አለቀሰች። እኔ ከእጄ እንዳትወጣ እንዳይወስዱብኝ ከሚል በእርግጥ ብዙ ነገር አበላሽቻለሁ። እዚሁ አባትህ እዚሁ እያለ ደብቅ ያለው በእርግጥ ከአባትህ ሚስት እናት ጋራ በጣም ወዳጅ ነን። የተስፉዬ ልጅ የተስፉዬ ልጅ ይሉኛል። አይገባኝም። ማን ነው ተስፉዬ ልል ነበር ልጅ ሆኜ። የሱ ያው የተሳሰረ ነው ብያለሁ። ትንሽ ከተማ ስለሆነች ማን ማን ምን እንዳረገ በደንብ ግልጽ ነው። በቃ ሌባም ከሆነ ግልጽ ወዲያው ፊት ለፊት ነው የሚሆነው። እና የሱ የባለቤቱ የአባቴ ሚስት እናት አንድ አካባቢ ነው ያለ ነው እና የተስፉዬ ልጅ ምናምን ይባባላሉ። እና ይህንን በእርግጥ ለአባትህ እናት ነግሬያለሁ፣ ለአባትህ ሚስት እናት ነግሬያለሁ። እና እኔ ጋ ነው ስህተቱ፣ እንዳትሰረቅብኝ እንዳትወስድ። እሷም አንድ ሁለት ጊዜ ደጋግማ መታለች። እሷንም አስደንግጭ አስጠንቅቄ ነው ከዚህ የሸኘኋት። እና በቃ እንዳትወሰድብኝ ትምህርት ቤትም ለካ መታ የምታየኝ እንዳልሰረቅ ይወሰድብኛል። ትምህርት ቤት ያላት attachment በጣም ጠንካራ ነው። ከአስተማሪዎቹ ጋር ያላት ቀረቤታ በጣም ጠንካራ ነው እና እኔ በማላቅበት time ብዙ ጊዜ ትመጣለች። መታ check አርጋ የመሄድ ነገር አለ እና ቆይቶ ነው እኔ የገባኝና ልክ ነው። ይሄንኑ history ደግማ ነገረችኝ። እንግዲህ የነገረህ ማን ነው ስትለኝ አቶ አጥናፉ ነው፣ እንደዚህ እንደዚህ በቃ እያንዳንዱ ነገር ነገረችኝ። አሁን ይቅርታዬን ከተቀበልሽ ወደ አንድነት እንምጣ። ስለዚህ እንዴት ይመጣ ሲባል ያው በሽምግልና ብዙ ጊዜ የሚካሄደው በአገር ሽማግሌ እና በቄስ ነው። ስለዚህ ቄሶች የኛ የንስሐ አባት or የነፍስ አባት የሚባል ይታወቃል በኦርቶዶክስ። ስለዚህ በዛ በእኔ በሷ የንስሐ አባት ጉዳዩን ቁጭ አድርገው በማስረዳት ቢያንስ ወንድሞቹን እንዲያውቅ፣ እኔ ልጄ ምንም አልጎደለበትም፣ ወንድሞቹን ቤተሰቡን እንዲያውቅና በቃ ከወንድሞቹ ጋር ተቀላቅሎ፣ ምክንያቱም የክርስትና አባቴ ጋራ እንድጠራ የተደረገው በምንም አንገናኝም። እነሱ ቤት በጣም ብዙ ሰው ስላለ ልጄ አንድ ነገር ቢሆን ቤተሰብ አለው፣ እኔ እንኳን ብሞት የሚል እሳቤ ስለነበራት ነው እዛ የክርስትና አባቶቼ ጋራ ሄጄ የተቀላቀልኩት። እና በጣም ብዙ ናቸው እነሱ። እና እዛ ውስጥ ለእኔ መገኘት ማለት አንደኛ አለመደፈር ነው። በቃ አለመደፈር ነው፣ ነፃ ሆኖ ማደግ ነው፣ ወንድም አለው ዘመድ አለው የመባል እንትን ነው። እና ያው በድሮ እንደምታውቀው ደግሞ የበፊት ሰዎች አንድ ጊዜ ስድስትም 10ም ትንሹ ሰባት ነው፣ ከ10 ምናምን ነው የሚወለደው። እና እኔ ምግብ ይዤ ራሱ ጎረቤት ሄዳለሁ እና ምግብ ይዤ ጎረቤት መንገድ ላይ ወጣለሁ። እግዚአብሔር በሚያውቀው መንገድ ላይ ወጥቼ አብሮኝ የሚበላ የሚሻማ ሰው ፈልጋለሁ፣ ብቻዬን ስለሆንኩ። ጎረቤት ደግሞ እዛ ጉዳዩን የሰማሁበት ጎረቤት ሲሄድ 8 9 ናቸው። እነሱ ጋር ሲሻሙ እኔ enjoy ያደርግ ነበር እና አብሬያቸው እየተሻማው በላ ነበር። ያ እንደ አንድ ትልቅ እንትን ነው የሚቆጠረው። በቃ እነ እከሌ ብዙ ናቸው፣ አንዱ ቢመታ አንዱ አለ እንደዚህ የሚል ነገር ነውና ያው በመንፈሱ ዓለም ላይ ስመጣ እሱ ሌላ አሰራር አለው። ኃይለኛም ነኝ፣ ብቻውን እንዳደገም ሰው አይደለሁም። የአጋንንቱም እገዛ ስለነበረ ነው።
መጀመሪያ ጊዜ ሄድከው መቼ ነው?
እኔ በየአመቱ ይኬዳል። በየአመቱ ግብር ይኬዳል። ይዛኝ ነው የምትሄደው። ይዛኝ ትሄዳለች። ይዛኝ ስትሄድ የሚያስፈልግ ነገር እዛ ግብር ይሰጣል። ገንዘብ ሊሆን ይችላል፣ በግ ሊሆን ይችላል፣ ይሰጣል። ይሄ ፈረቃሳ። ስለዚህ እዛም የሚሄደው ያው ግብር እንትኑን ለማድረግ ነው። ከዛ ውጪ የኔ ነው ነው የሚለው።
መንፈሱ የኔ ልጅ ነው።
የሰማኸው ያየኸው ነገር ምን አለ እዛ ስትሄድ?
እዛ ስትሄድ ያው እንትኑ ነው ህሊናዬ ላይ የሚመጣው፣ ይሄ ጀበና ሲገነፍል መንፈሱ ይነሳል። ጀበናው ሲገነፍል ነው መንፈሱ የሚነሳው። ይጣዳል፣ ሁሉ ceremony ው ይደረጋል፣ ready ይኮናል። ከዛ በኋላ ልክ ጀበናው ሲገነፍል ፍርዱ ያው መንፈሱ ይነሳል። ሰውየው ላይ የተቀመጠው በቃ ቱግ ቱግ ይላል። ይሄ የሚፈላው part አለ አይደለ? ልክ ከዛ ሰውየው በቃ already መናገር ይጀምራል። አዎ ብዙ ነው በጣም እንትኑና ይናገራል። ከዛ በኋላ የኔ ነው፣ እኔ ነኝ የማሳድገው፣ እኔ ነኝ ይሄን ማድረግለት እንደዚህ የሚል ትዕዛዝ ይሰጣል። ለዛ የሚያስፈልገውን ግብር ከፍሎ ይኬዳል። አመት አመት ያደርስልን ተብሎ ምናምን ማለት ነው ይመለሳሉ። እና ጸጉሬ እስከ 12 ዓመት ድረስ already አልተቆረጠም። በመሃል ተቆረጠና ያልተቀጠቀጠ ኮርማ ምትክ ተደርጎ ነው። ያልተቀጠቀጠ ኮርማ ትክክለኛ ስንት ነው የዛኔ 300 ብር 400 ብር ተገዝቶ ተሰጥቶ ለትምህርት ቤት።
ጥፋት አጠፋ ተብሎ።
ጥፋት አጠፋ አይደለም፣ ጸጉሩን ለማስቆረጥ ትምህርት ቤት ሊፈቀድልኝ አልቻለም።
ስለዚህ የግድ
ትምህርት ቤት challenge ፈጠረ። ሌላ ደግሞ መንፈሱ
ይሄ ጸጉር መቆረጥ አለመቆረጥ ከዚህ ከመንፈሱ አሰራር ጋር የተያያዘ ነው ማለት ነው።
በጣም የተያያዘ አለው ማለት እሱ ነው ብሎ ያመነበትን ወይም የአጋንንቱ ዓለም ነው ብሎ ያመነበትን ነገር ያዛል። ያልተደረገም ማለት ያንን ሕግ ወይም ስርዓት መተላለፍ ነውና ተከትሎ የሚመጣ ቅጣት አለ። ያ ቅጣት ምናልባት ሀብት ማውደም ሊሆን ይችላል፣ ነፍስ ማጥፋት ሊሆን ይችላል። ስለዚህ ይታመንበታል። ስለዚህ የኔ መጀመሪያ ተወስጄ ከሆስፒታል እንደተገኘው ልጅ ሰተኸኛል ተብሎ ሄዶ ሲሰጠው ለሱ already ጸጉሩ እንዳይነካ ብሏል። ስለዚህ መጀመሪያ አዎ ምክንያት አለው።
መጀመሪያ
እንግዲህ አጋንንቱ የራሱ እንትን አለውና ስለዚህ ያንን ጸጉሬ ሳይነካ already የትምህርት ቤት ጊዜ ደረሰ። የትምህርት ቤት ጊዜ ስደርስ ትምህርት ቤት ጉዳዩን በማስረዳት የተወሰነ መማር ጀመርኩኝ። ጉዳዩን በማስረዳት ያው ያው እዛ አካባቢ ይታወቃል እና ይፈራል።
እነሱም ያውቁታል።
ቢያንስ እንደው ለዛ ነገር detail ማወቅ ባይቻልም በዛ በወቅቱ የወንጌል እንትን ብዙ ስለሌለ እዛ አካባቢ በጣም እንትንም ስለሆነ በጣም remote area ነው፣ ከባድ ነው። የጥንቆላው ዓለም ነው የሚገዛው እና ስለዚህ ይፈራሉ። ማወቅ ባይችሉም ተው ተው፣ በእከሌ በኩል በእከሌ በኩል ተው አትንካ፣ እንደዚህ አይነት ነገር ይሄን ሰው አትንካ ይባላል እና አይነካም። ስለዚህ የሚገርምህ መንፈሱ ያወጣልኝ ስም አለ።
ስምም ያወጣል። አዎ።
ኦሆ በጣም ጎበዝ አይደል እንዴ? ስም ሲያወጣ ከራሱ ዓለም ነው የሚያወጣው። By the way እኔ አሁን history ውን ይሄ natural የሆነ ውልደቴና history ጋ ነው የእናት አባቴ ጋ ነው ያለሁት። ይሄ መንፈሳዊና ዓለም ገና አልነካሁትምና ወደዛ የተቀላቀለብኝ ነው። በእርግጥ ይሄ የመንፈስ ዓለም አይቀልድም፣ እኛ እንደምንለው አይደለም። የእግዚአብሔርም ዓለም strict ነው፣ የአጋንንቱም ዓለም strict ነው። ሁለቱም በዓላማ የሚሰሩ መንግስታቶች ናቸው። እኛ እዛ ውስጥ ነው ያለነው። ስለዚህ የምንገኘውም መሀል ላይ ስንሆን ነው እና ያ ያወጣልኝ ስም የሚገርምህ ውጣባቸው የሚል ነው። አሁን funny አሁን ሰው ሲያይ ይሄን ውጣባቸው ተሾመ ተብሎ እንዴት ነው ትምህርት ቤት ስም የሚጠራው? ስለዚህ ይሄ ስም ጌታ ሆይ እንደው ይሻሻል ብላ ለዚህ ግብር ተሰጥቶ ወደ ሲሳይ የተቀየረው። አሁን ውጣባቸው ማለት ያገኘኸው ላይ ውጣ ነው፣ ሌላ ምንም ትርጉም የለውም። ስለዚህ በ14 ዓመት የሴት ጀመርኩ ምልህ ከዚህ የተነሳ ነው። Spirit ኡ ነው።
እኮ ቅድም ያልነው ከስም ስም ከባህሪ ጋር እያያዝ
ስም ማንነትን በደንብ ይገልጣል። እኔ አሁን ደመላሽ ተብሎ ሰው ሲመጣ ከክፍለ ሀገር ሰውየው ሰርቶ አይለወጥም። ለምንድን ነው የማይለወጠው? ሰውየው ደም እንዲመልስ ነው እንጂ ላዩ ላይ ማህተም የተደረገበት ሰርቶ እንዲለወጥ አይደለም። ስለዚህ ተንከራታች ነው የሚሆነው። ለምንድን ነው ከጉራጌ አገር ጠንክር ተብሎ የሚመጣው? ጠንክር ተብሎ በሊስትሮ ይጀምራል። ከዛ በኋላ ኪዮክስ ያደርጋል። እኛ በጂኒ ነው በምናምን እንላለን። ሰውየው ትጋት ነው ጀርባው ላይ የተለጠፈለት፣ ስብዕናው ትጋት ነው። ስለዚህ ጠንክር ተብሏል፣ ይጠነክራል፣ ይሰራል፣ ሄዶ የአባቱን ምርቃት እንደገና ሲጨመርለት በመስቀል እንደገና ጠንክር ነው፣ በመቶ እንደገና ጠንክር። ስለዚህ ሰውየው ኪዮክስ ያደርገዋል፣ ከኪዮክስ ከሱቅ በደረቷ እንደገና ሱቅ ያደርገዋል፣ ከሱቅ እንደገና አዎ high roof ምናምን አናታችን።
ጠንክር የሚባል ሰው አውቃለሁ። ከሊስትሮ ተነስቶ አሁን ትልቅ የክትፎ ቤት ባለቤት።
ስለዚህ ብዙዎቹ በርታ የጉራጌ ስም ጠንክር በጣም ጥሩ ጥሩ። እኔ ጉራጌ አካባቢ ላይ ነው ጌታን የሚያገኘሁት እና ወደ እሱ ስለመጣና በአብዛኛው እንትኑን ስም ስብዕና ማንነትን ይገልጣል። ማንነትን ይገልጣል። ስሞቻቸው ላይ ሚስጥር አለ። ማን ነው ያወጣው? በማን ወጣ? Case ኡ ምንድን ነው የወጣበት? አሁን ልጅ አለህ፣ እኔ ልጅ አለችኝ፣ አሜን ብያታለሁ። ለእኔ ትልቅ ሚስጥር ነው። እናገራለሁ፣ ሰርቶባታለሁ፣ እየሰራባትማ ያለው እና እኔ ከፍ ስለ ስም በጣም ብዙ አስተምሬያለሁ እና ስም ገላጭ ነው። ያንን ሰው ይገልጠዋል። በቃ አሸብር የተባለ ሰውዬ ሲያሸብር ነው የምታገኝ። እና ማን ነው ይሄ ሚስጥር መንፈሳዊ ዓለም ላይ ሲሆን ነው የሚብራራልን። እና ስለዚህ ውጣባቸው ነው ያለኝ መንፈሱ። ስለዚህ እናቴ ግራ ገባት። እንዴት ብዬ ይሄንን ለልጆችም ለአእምሮም ነገም ልጆች ከባድ ነው ተባለ። ስሙ ተቀየረ፣ spirit ኡ ግን አልተቀየረም።
ስሙ already ወጥቶልሃል።
ስሙ ወጥቷል። ስለዚህ ያንን cover የሚያደርግ
ግብር ተከፍሎ
ስለ ተብሎ ግብር ተብሏል። ስለ ይፈረማል አይደል? ሲሳይ የሚለው ስለ ነው
already እንጂ።
አዎ፣ በመናፍስቱ ዓለም የወጣው ስም ያ ነበረ እና ስለዚህ እሷም ስሙ ለእሷ ሲሳይ ለእኔ ሲሳይ ሆነልኝ የሚል ትርጓሜ ስለሰጣት already accept አደረገችው። በዛ ነው ትምህርት ቤት ላይ። ከዛ በ12 ዓመቴ ነገሩ እየጠነከረ ሲሄድ 4 ዓመት ያህል ተማርኩና እየጠነከረ ሲሄድ ጸጉሬ መቆረጥ ነበረበት፣ አይቻልም ተባለ ትምህርት ቤት። ስለዚህ ቀጥታ እዛ ተኬዶ ያልተቀጠቀጠ ኮርማ ተገዝቶ እሱ ተይዞ ተኬዶ የተለያየ የገንዘብ ነገር ተደርጎ ተነጋግሮ already ተፍቶ ወይም ደግሞ ተቀብያለው ብሎ ያ ታርዶ መስዋዕቱ ደሙ ጠጥቼዋለሁ። የሚገርምህ የረጋ ደሙን አርግተውት 2 ቀን 3 ቀን ታድራለህ። አዎ፣ 2 ቀን 3 ቀን ታድራለህ እዛ። ያን ጠጥቼ already በቃ መስዋዕት ከደም ጋር አይደለም። ስለዚህ ያንን አድርጎ እኔ ተመለስኩኝ። Already ከዛ ጊዜ በኋላ character ኤ ተቀየረ።
ያንን ስታደርግ
Character ኤ በጣም ትዕቢተኛ ሆንኩኝ። ለምን አየኸኝ ብዬ መጣላት ጀምራለሁ። ተጣልቼ ከሰው ጋራ በጣም ከዛ ሰው ጋር ተጣልቼ ወይ ሊመታኝ ይገባል። በቃ መሸነፌን ማመን አለበት። አፈር አብልቶ እኔም መምታት አለበት።
እሱን ትፈልገዋለህ።
አዎ፣ ወይ ደግሞ እኔ እሱን እንደዛ ማድረግ አለብኝ። ያ ካልሆነ ከግድግዳ ጋር ራሴን አጋጭቼ ደም ማየት አለብኝ። ደም ካላየው እኔ አላቆም፣ አልረጋጋም። ስለዚህ አትንኩት ሁሉ ይባላል። ነገረኛ ነው እሱ፣ አትንኩት ነው የሚባለው። እና በጣም እልህኛ ነኝ። ከልቤ ላይ ሁሉ ደም እተፋለሁኝ። ልክ ያ ከሆነ በኋላ ነው ይሄ ነገር መሆን የጀመረውና ይሄኛው በእንዲህ እንዳለ ወደ ቅድሙ ሀሳብ ስመጣ በሽምግልና already ይለቅ ተባለ። ወንድሞቼን እንዳቅ እህቶቼን ካሉ ያሉትን እንዳቅ ተባለ። እሱም በራሱ ንስሐ አባት በኩል ተጠራ። አባቴ ከነ ቤተሰቡ፣ እኔም በእናቴ በኩል እኛ 3 ሳምንት 3 እሁዶችን እንትን አደረግን። ጉዳዩ ውስጥ ለውስጥ ታውቋል። ከዛ በኋላ ያ ትንሽ ባለጠጋም ነገር ነው፣ መኪናም አለው ምናምን፣ የተለያዩ ስራቸውም ጥሩ ነው። ከሌላም የወለዳቸው ልጆች ደግሞ ነበሩ። ስለዚህ ልጅ በዛ መምጣት አልፈለገም፣ ቀረ ቀረ። ሶስት ጊዜ ሲቀር እኔ ወደ ሌላ revenge ይሄዳል የሚል ስጋት ነበረ። ከዛ አንድ ወንድዬ ያልኩ ቁጭ አድርጎ አንተ በጣም talented የሆንክ ልጅ ነህ፣ በጣም ጎበዝ። አይ የወጣት አስተባባሪ በኦርቶዶክስ ቤተክርስቲያን የወጣቱ አስተባባሪ ነው እና አይቶ 3 ቀን 3 እሁዶችን ከቅዳሴ በኋላ 3 እሁዶችን ጠበቅን፣ ሊመጣ አልቻለም፣ ሰውየው ሊመጣ አልቻለም። ስለዚህ በቃ ይሄ ሰው ተሸንፏል። ሰው ፈቃድ ለእግዚአብሔር ካልተገዛ ፈሪሃ እግዚአብሔር ከሌለው ምን ዋጋ አለው ብሎ ቄሶቹ እኔን መከሩኝ። እኔ ግን ውስጤ አልተረጋጋም። ያ ወንድዬ የምልህ ያው እንደ ወጣት ነው፣ ትግባባዋለህ። ቁጭ አድርጎ አወራኝ። እናትም አባትም እሳቸው ወይዘሮ ሎሚ ናቸው። አንተ ተምረህ ተቀይረህ ሌላ ሰው ሆነ ወንድሞች ወደ አንተ ነገ ይመጣሉ እንጂ በቃ ተው በቃ።
ሰውየው ጥሩ አይደለም፣ በቃ አልተቀበለም። እኛ ግን እናውቃለን ትክክል። እንደውም እኔ ነው የምመስለው፣ አባቴን መስላለሁ በብዙ። ስለዚህ በቃ እኛ እናውቃለን፣ የእኛ ማወቅ ግን ምንም ልክ የለውም። ስለዚህ ግድ የለም፣ እግዚአብሔር አንተን አሳድጎሃል። እኚህ እናት ደግሞ ለአንተ ትልቅ እናት ናቸው፣ ከሁሉም በላይ ጀግና እናት ናቸው ምናምን ብሎ በጣም መከረኝ። ከሚገርም በጣም ተመከርኩኝ። ወደ አእምሮ የተመለስኩ፣ ተውኩ ሌላ ነገሮችን ቢረብሸኝም ምን ቢለኝም setup ኤን ከእናቴ ጋር ያለኝና ከትምህርቴ ጋራ እና ከምሰራው ስራ ጋር ያለኝን ነገር እንትን ማድረግ ጀመርኩ። ግን ሱስ ውስጥ ጭልጥ ብዬ ገባሁ። ከባድ ሱስ ውስጥና ይሄ ሴት ማሳደድ ላይ ምናምን በቃ ያው አእምሮ ቢሆንም የምትከላከልበት አቅም አይኖርህም። ተስፋ እንደቆረጠ ሰው ምናምን አይነት ነገር መኖር ጀመርኩ። የሆነ ወደ ናዝሬት ገባው። እናቴን መርዳት ማገዝ ጀመርኩ። ትምህርቴን በማታ ከጓደኞቼ ጋራ እንትን እያልኩኝ 04 አካባቢ ተከራይተን ቤት ስንኖር ጋንጃ ውስጥ ገባው። ጋንጃ መሳብ ጀመርኩ። በቃ የትኛውም ነገር የኔ ዓለም ሆነ። ራሴን ለሲጋራው፣ ለጫቱ፣ ለሱሱ እስከ ጋንጃ ድረስ already ገባው። ቪዲዮ ቤት አሳያለሁ፣ ማታ ማታ እማራለሁ። እንዲህ እንዲህ እያደረግኩኝ ሕክምና መማር ጀመርኩኝ። ሕክምና እየተማርኩ ጓደኞቼ ናቸው እየከፈሉ በጣም አስቃቸዋለሁ። በጣም ስለማጫወታቸው የደህና ቤተሰብ ልጆች ስለሆኑ እነሱ በተከራዩት አብረን እንኖራለን። ቪዲዮ ቤት እያሳየው መማር አለብህ አሉኝ። እሺ እየተማርኩኝ የተወሰነ ትምህርት እንትን ውስጥ ከሄድኩ በኋላ አንድ ቦታ ላይ ወደ ጌታ የምመጣበትን መስመር እግዚአብሔር አዘጋጀ። ከጓደኞቼ መካከል አንዱ ያሬድ ይባላል። ያው ሊያዩ ይችላል። አብረን ነው የምናሳልፈው። እነሱ ቢዝነሱም የደህና family ም ከኔ የተሻሉ ናቸውና ሕክምና የአንደኛው ልጅ ፋርማሲና ክሊኒክ አላቸው፣ ትልቅ ክሊኒክ ወደዚህ ወደ ጉራጌ ሀገር ወደ ጦላይ መስመር ከወልቂጤ 40 ኪሎ ሜትር ርቃ የምትገኝ ዳርጌ የምትባል ከተማ አለች እና ወደዛ እሷ ሰው ትፈልጋለች። የዚህ የጓደኛዬ እህት ሊሊ ትባላለች፣ ልታየው ትችላለች። እና እሷ ባለቤቷ ደቡብ አፍሪካ ነው ምናምን ይሄዳል ተብሎ ያንን ክሊኒክ የሚያስተዳድር family የሆነ ሰው ይፈለጋል። ሲያዩኝ የኔ መጠጣት ነው መቃም ነው ምንም ራሴን በቃ ከዛ እነሱ አንደኛው manufacturing አዳማ ኮሌጅ እየተማረ ነው፣ ሌሎቹም እንደዛው ሁሉም ወደ የራሳቸው ሊሄዱ ነው ጓደኞቼ። ስለዚህ ለመኑኝ እኔ በቃ እዛ ምድር ሂድና ጥሩ ደሞዝ እንዲከፈልህ አደርጋለሁ። እህቴ ሰው ትፈልጋለች፣ እሷ የምትኖረው አዲስ አበባ ነው። ስለዚህ ክሊኒኩ ያለው ስራው ያለው ፋርማሲ ምናምን ሁሉ ነገር ያለው እዛ ነው፣ መተዳደሪያቸው ነው። ባሏ ውጭ ደቡብ አፍሪካ ሊሄድ ነው። ስለዚህ አንተ ኃላፊነቱን ወስደ ቤተሰብ ወንድሜ ሆነ እሷም ወንድሜ ነው ብላ ወስዳ እዛ ስራ ጀምር። እነሱ በጌታ ናቸው። ስለዚህ የወንጂ ልጆች ናቸው። ይሄኛው ጓደኛ የኔ እኩያ አብረን high school የተማርነን። ከዛ it's okay የተባለ አልሄድም አልኳቸው። እኔ ከናዝሬት ልወጣ አልወጣም አልኩ። በቃ ሱሱም ተመችቶኛል። ሆስፒታል ስገባ እነሱ ናቸው፣ ስጣላ እነሱ፣ ስፈነከት እነሱ ናቸው፣ በብዙ መልኩ እነሱ ናቸው። እና በጣም bad የሆነ መናገር የማልፈልጋቸው ክፉ ነገሮችን እያሳለፍኩ ነው ያለሁት። እና ከዛ መጨረሻ ላይ ቁጭ ብለው ተንበርክከው ለመኑኝ ለእኔ እንድሄድ። ቦርሳ ገዛልኝ አንዱ፣ ሻንጣ፣ ጂንስ ገዙልኝ፣ sneaker ጫማ ገዙልኝ፣ የምፈልገውን አደረጉልኝ። እባክህ mother ም ያንተን እጅ ነው የምትፈልገው። እኛም በየቦታው እየተበተን አንደኛው ጅማ ዩኒቨርሲቲ እየሄደብኝ ነው፣ አንዱ እዚሁ አዳማ ላይ፣ አንዷ ወደ ጎንደር ዩኒቨርሲቲ ልትሄድ ነው። በቃ ሲለምኑኝ ድንገት ከእንቅልፌ እንደሚነቃ ሰው ነቃው። እነዚህ ልጆች ለእኔ ነው አደል አሉ። ከዛ mother ን እንዴት አደርጋለሁ፣ mother ን ልቄ መሄድ አልችልም ብዬ ስል እኛ እናሳምናቸዋለን አሉ። በእኔ ስም እየወሰዱ ራሱ ገንዘብ ይሰጧታል። እኔ እዚህ እየጠጣሁ እየጨፈርኩ እነሱ ሄደው የሚያስፈልጋትን ያደርጉ ነበር። እና የሚገርሙ ጓደኞች ናቸው። ከዛ በኋላ እሺ ያልኩኝ mother ን ሄደው አስፈቀዱ ራሳቸው። ይሄኛው ልጅ አስፈቀደ። ችግር የለውም አለች። በደሞዝ ነው እንዲህ ነው እንዲህ ነው ያው በሚማረው አቅጣጫ ነው ምናምን። እሺ ከዛ ጨረሱ። ልንሄድ ስንል ጫት ግዛልኝ አልኩት። ሙሉ ጫት ገዛልኝ። ከአዳማ እዚህ ለጋር እስክደርስ ድረስ ጫቱን ጨርሻለሁ። ሌላ ግዛ አልኩት።
የሕክምና ሰው ሆነ በቃ ስለ ራስ ጤንነት ምንም አታስብ።
በቃ አይ ምንም ችግር የለውም። እና ከዛ ጫት ገዛልኝ። እየቃምኩ መጥቼ ልክ አዳማ እንትን አዲስ አበባ ስደርስ አለቀብኝ። እንደገና ግዛ አልኩት። እየለመነኝ ገዛው። መኪና ሁሉ እንግዲህ እግዚአብሔር እኔን ወደሚፈልግበት አቅጣጫ ሲያመጣ እኔ ሰይጣን እንዴት እምቢ እንደሚል በዚህ መኪና አልሄድም ስለው ልጁን አሰቃየሁት። ወሊሶ ላይ ወርደ እንደገና ሌላ ጫት ገዝቶ እንዲሁ እየቃምኩ እዛ ደረስ። ስደርስ በረሃ ነው ሀገሩ። እኔ እዚህ ልኖር ነው ቻይና አልኩት። እኔ እዚህ ልኖር በቃ ይኸውልህ አለኝ፣ ካልተመቸ ጥፋ። አሁን ለሚዲያ የማይመጥን ነገር አልናገርም እሱ ያለኝ እና ጥፋ አለኝ። በቃ አይተኸው ሂድ አለኝ። ገባው። ማታ ላይ የሕክምናውን እቃ እያንዳንዱን ቆጥረው፣ ወንድም ነኝ ባዕድ አይደለሁም፣ ቆጥረው አስረከቡኝ። እሷና ባሏ እንግዲህ ጌታን ትቀበላለህ ምናምን ሲሉኝ የአውታሩ መዝሙር የድሮ ምናምን እሱን ከፍተው በቴፕ ላይ ጌታን ትቀበላለህ ሲሉኝ በጣም አሾፍ ነበር፣ በጣም እቀልድ ነበር። ከዛ እሺ አልኩ። ሄዱ። ልክ እነሱ ጠዋት አስረክበውኝ ጋዋን ለብሻለሁ፣ እያጨስኩ ነው። ሄዱ እነሱ። ቆሜ ክሊኒክ በር ላይ እያጨስኩ እያለ አንዲት ሴት መጣች። ወደ ጌታ ሄዳለች አሁን ያቺ ሴትና በጣም ወንጌል ጎበዝ ናት። መታ ውይ የሊሊ ወንድም አንተ ነህ እንዴ አለችኝ። አዎ። እሺ ኢየሱስ ይወድሃል ስትለኝ ሙልጭ አድርጌ ሰደብኳት። ምንም አላለችኝም። ኢየሱስ ይወድሃል ያለችኝ። እግዚአብሔር ፍቅር ነው እና ሰደብኳት። ድምፁ ግን ከህሊናዬ ሊጠፋ አልቻለም። እማላቀው ሀገር ነው። ሄድኩ፣ ጫት አመጣሁ፣ ቃምኩበት፣ አጨስኩበት፣ ድምፁ አይጠፋም። ማታ መሸ፣ ድምፁ ፈጽሞ ሊጠፋ አልቻለም። ተረበሽኩ። ሄጄ የማላቀው ሀገር ነው። የለመድኩትን በደሌ ቢራ 6 ገዝቼ መጣሁ። እዛ ጠጥቼ ጠጥቼ እዚህ እንዳልዋረድ የማላቀው ሀገር ብዬ መጣሁ። ክፍሌ ውስጥ አስገብቼ ሁለት ጠጣውና አቃተኝ፣ ደከመኝ፣ ተኛው። አራቱ እንዳለ ሆኖ ሌሊት በህልሜ 11 ሰዓት ተኩል 11 ሰዓት አካባቢ ወደ አዲስ አበባ የምመጣ ይመስለኛል። ባስ ነው፣ ህዝቡ ሙልት ብሎበታል። እኔም ተደርቤ ልገባ፣ ይሄ በር አንዳንዴ አጨናንቆ የሚያስገባው አለ። ባስ በቃ ህዝቡ ጥቅጥቅ ብሎ ልክ እንደዛ እኔ ጥቅጥቅ ብሎ ልገባ ስታገል ውረድ ይለኛል አንድ ድምፅ። ዞር ስል ብርሃን ነው። ማን ነው ምናምን ብዬ በ normal በቲቪቴ ተመልሼ ልወጣ ልጄ ውረድ ይለኛል። አልወርድም ብዬ ዞር ስል ያው ብርሃን ጎትቶ ያወርደኛል። መኪናው ሲሄድ ተገለበጠ። ህዝቡ ጠቅላላ አለቀ። Bag ይዣለሁ። ትዝ ሲለኝ አዲስ ኪዳን Bible ይዣለሁ ሰማያዊውን። ከዛ ሂድ ልጄ ታደጋቸው፣ አንተ ስትነካቸው ይነሳሉ አለኝ። ሄጄ እነዛን ሰዎች እግዚአብሔር ምሕረት አድርጎላቸዋል፣ ጌታ ታድጓቸዋል ብዬ ስል ሁሉም ተነሱ። እነዛ ሰዎች መካከል ሆኜ ስደሰት ነቃው፣ ደነገጥኩ። Immediately ያልኩት ጴንጤ ልሆን ነው አደለ አልኩኝ። ተናደድኩ። ቢራውን አንስቼ ስጠጣ፣ አዎ በህልሜ ነው። እና ልክ ቢራውን አንስቼ እንደዚህ ከፍቼው ልጠጣ ስል ሬት ሬት አለኝ። ሁለተኛ አልጠጣም ብዬ አራቱንም ጠርሙስ ወስጄ መጸዳጃ ቤት ከተትኩት። ከዛ ተመልሼ ገባው። ቁጭ እንዳልኩ ቤቱ በሽቶ ተሞላ። ለኔ በሚገባኝ መልኩ በሽቶ አሽትቼው ማላቀው ሽቶ ተሞላ። በጣም ደስ የሚል። ከዛ ፊት ለፊት የግድግዳ ላይ ብርሃን በራ። ጽሁፉ ምን ይላል? ሁሉ በእርሱ ሆነ በል፣ ሁሉ በእርሱ ሆነ በል የሚል በብርሃን ውስጥ የተጻፈ።
ማለት ይሄ በአይን እያየ ማለት ነው።
በአይኔ እንደዚህ እያየው already እንግዲህ ቢራውንም ሄጄ መጸዳጃ ቤት ከትቼ መጥቼ ጨንቆኝ እንደዚህ በቃ አልጋው ላይ እንደዚህ ቁጭ ብዬ ፊት ለፊት ግድግዳ ላይ ነው ያየሁት። ብርሃን በራብኝ። ከዛ ምን አለ? ሁሉ በእርሱ ሆነ በል፣ ሁሉ በእርሱ ሆነ በል የሚል ነገር የተጻፈ አየው። ያለ እናትም ያለ አባትም ያሳደግኩ ኢየሱስ እኔ ነኝ የሚል ድምፅ መጣ ጆሮዬ ላይ። ከዛ ደነገጥኩ፣ ማልቀስ ጀመርኩ። ስቅስቅ ብዬ አለቀስኩ። ወፍ ተንጫጫ፣ ወጣሁ። አብሮኝ የሚሰራውን ነርስ እባክህ አዲስ ያልኩት፣ ትላንት መታ እዚህ የሰደብኳትን ሴት ቤቷ ውሰደኝ ስለው በዚህ ጋር ነው አለኝ። ምን አየህ አለኝ። ገብቶታል እሱ። ምን አየህ አለኝ። አይ ያየሁትን አይቻለሁ።
እሱ በጌታ ነው።
እሱ በጌታ ነው። ከዛ ቀጥታ ቤቷ ስንሄድ አዳር ቤተክርስቲያን ሄደዋል። ሙሉ ወንጌል ቤተክርስቲያን ነውና አዳር ሄደዋል። ዳርጌ ሙሉ ወንጌል ውሰዱኝ አልኩ። ሄድኩ። ስሄድ ሌሊት ሲጸልዩ አድረው ልክ በሩን ከፍቼ የግቢውን ስገባ ምግብ የድሮ እንግዲህ እንትን የገጠር ገበታውን እንደዚህ ይዛ ስትመጣ አየችኝ። ውይ መጣህ እንዴ አለችኝ። እንደምመጣ ታውቂ ነበር እንዴ አልኳት። ና ግባ ግድ የለም አለች። ገባው። ስገባ አገልጋዮች፣ ሽማግሌዎች አሉ። ሌሊት ለካ እግዚአብሔር እሷ ተናግሯት አገልጋይ ነው ብሏት ጌታን ሳልቀበል መታ ለዛ መስክራልኝ ለሽማግሌዎቹ ነግራ አዳር ጸሎት እየተጸለየ ነበር በእኔ ጉዳይ።
በምሪት ነበረ።
በቃ በምሪት ነበር። ከዛ ስገባ አጨብጭበው ተቀበሉኝ። ግር አለኝ። እንግዲህ እኔ ወንበዴ ነኝ፣ ዱርዬም ነኝ። እንግዲህ ያላችሁኝን አደርጋለሁ። የኢየሱስ የሚባለው ሰውዬ ሌሊት መጥቶ የሆነ ነገር አድርጎኛል፣ የምታረጉኝን አድርጉኝ አልኩ። እንዲሁ ነው ያልኳቸው። ሳቁ። ኢየሱስን እጄ ላይ ሳይሆን በቃ በእጄ እንድትሰጠኝ ነው የምፈልገው አልኩት አንዱን። አይ እጅ ላይማ ከሆነ ድንገት ይወድቃል፣ ልብ ውስጥ ነው መግባት ያለበት አለኝ። ጸለዩልኝ። የሚሰበረው አጋንንታዊ system ተሰበረ። ጌታን ተቀበልኩኝ። ይሄ ነው ህይወቴ እንግዲህ የጌታን እስከተቀበልኩበት ጊዜ
በጣም ደስ የሚል ነው። እንግዲህ ግማሹን የመጣ ነው፣ ግማሹ ይቀራል። ስለዚህ የግድ ሰዓታችን ስላለቀ የሚቀጥለው ሳምንት ቀጣዩን ክፍል ተገኝተህ ትቀጥልልናለህ። ስለዚህ ያው ተመልካቾች እየሰሙ ነው። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት የጂኤምኤም ቴሌቪዥን ሕያው ምስክር ነበረ። የዛሬ እንግዳችን ፓስተር ቲቶ፣ እኔ ፓስተር ሲሳይ አለ ፓስተር ቲቶ ነው። ምክንያቱም
ሁሉም የሚያውቀው በዛ ነው።
ሲሳይ ያወጣውም ትክክል አይደለም። ስለዚህ ፓስተር ቲቶ ተሾመን እንግዲህ በጣም የሚገርም የሚደንቅ ምስክርነት ሰምታችኋል። ይህን የተከታተላችሁ ሰዎች ሌሎች ሰዎች እንዲሰሙትም አድርጉ። በዩቲዩብ ላይ አለ፣ share ም አድርጉት፣ ሌሎችም ይዩት። ምክንያቱም የብዙ ሰዎች ህይወት ይታነጻል። እዚህ ህይወት ውስጥ ያሉ ሰዎች አሉና ይህ ምስክርነት የምናቀርበው እድል አለ፣ እናንተም ጌታ ይፈልጋችኋል፣ ይወዳችኋል ማለት ስለሆነ ሌሎች እንዲሰሙት አድርጉ። ለማንኛውም የሚቀጥለው ሳምንት ከዛ በኋላ ምን ሆነ፣ የአገልግሎት ህይወቱን እስከ ዛሬ ያለውን ድረስ ይመሰክርልናል። ሳምንት መልሰን እንገናኛለን። እስከ ሳምንት የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።